ቅዱሳን የእግዚአብሔር ቤተሰቦች እንደምን አላችሁ? ፓስተር ሚኪ ነኝ ከተቀባይ እግዚአብሔር ቃል አገልግሎት ቤተ ክርስቲያን። እንግዲህ ያው ባለፈው እሁድ ዕለት እንደነገርኳችሁ አሁን በምድራችን ላይ ካለው ችግር የተነሳ ተሰብስቦ ማምለክ ተከልክሏል። ከዚህ የተነሳ መደበኛ ፕሮግራሞቻችንን ዘግተናል። የመንግስትን ሕግ መታዘዝ ስላለብን መደበኛ ፕሮግራማችንን ዘግተናል። ግን የእግዚአብሔር ቃል አይታሰርም ብሎ ሐዋርያው ጳውሎስ ተናግሯልና መሰብሰብ ቢቆም፣ መሰብሰብ ባይኖር፣ የእግዚአብሔር ቃል ግን በየትኛውም ሁኔታ ይሰበካል፣ ይነገራል። ይሄ የመዳን ወንጌል፣ ይሄ የእውነት ቃል ሁልጊዜ ይታወጃል። እግዚአብሔር ደግሞ ባመጣው በዚህ ቴክኖሎጂ ይህንን የእግዚአብሔር ቃል እንከፋፈላለን። እንዳውም ምናልባት ዛሬ በጣም ብዙ ሀገር ያላችሁ የእግዚአብሔር ሰዎች ይህንን ፕሮግራም እንደምትካፈሉ አምናለሁ። እግዚአብሔር በዚህ ቃል መጽናናትን፣ ፈውስን በእናንተ ሕይወት ውስጥ ያደርጋል። እግዚአብሔር ቃል ኃይል አለው። እሁድ ዕለት እንደነገርኳችሁ እግዚአብሔር ዘፍጥረት ምዕራፍ 1 ላይ ከቁጥር 1 ጀምሮ እግዚአብሔር ሰማይና ምድርን ፈጠረ ይላል። ከዛ ምድር ባዶ ነበረች ይላል። እንግሊዘኛው ምድር ቅርጽ አልባ ነበረች፣ void ነበረች። Void የሚለው ቃል አንድ የማይሰራ የተበላሸ ነገርን የሚገልጥ ቃል ነው። ስለዚህ ምድር ከተፈጠረችበት ዓላማ ውጭ ነበረች። መልኳ ተበላሽቶ ነበር፣ ቅርጽ አልባ ሆና ነበር እና እግዚአብሔር ይህን የተበላሸ ነገር ለማስተካከል የተጠቀመው ሁለት ነገር ነው። ቅዱሳን የእግዚአብሔር ሰዎች፣ አንደኛ መንፈሱን ነው በምድር ላይ ያሰፈፈው፣ መንፈሱን ነው በምድር ላይ የላከው። ያ የእግዚአብሔር መንፈስ የተበላሸችው ምድር የለወጠ፣ የተበላሸችው ምድር ወደ ነበረችበት ወደ ተፈጠረችበት ዓላማ ያመጣው የእግዚአብሔር መንፈስ ነው። ሁለተኛ ግን እግዚአብሔር ብርሃን ይሁን የሚል ቃል ነው የላከው እና ሁልጊዜ እግዚአብሔር በምድር ላይ ሊሰራ ሲፈልግ፣ እግዚአብሔር በምድር ላይ ለውጥ ማምጣት ሲፈልግ የሚጠቀመው አንድ ቃሉን ነው፣ ሁለት መንፈሱን ነው። ስለዚህ ቃሉና መንፈሱ በመጡ ጊዜ የእግዚአብሔርን ኃይል ይገልጣሉ፣ የእግዚአብሔርን ስራ በምድር ላይ ይገልጣሉ ማለት ነው። እና አሁን ከምንሰማው የእግዚአብሔር ቃል የተነሳ የእግዚአብሔር ስራ በሕይወታችን ይገለጣል፣ የእግዚአብሔር ስራ በኑሯችን ይገለጣል። እና አሁን የምትሰሙት ነገር ተራ ነገር አይደለም። አሁን የምንሰማው ነገር ዝም ብሎ ነገር አይደለም። አሁን የምንሰማው ነገር የአንድ ባለስልጣን ቃል ሳይሆን የሚሰራ፣ የሚፈውስ፣ የሚለውጥ፣ ሕይወት የሚሰጥ የልዑል እግዚአብሔር ቃል ነው። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል 6 ላይ እኔ የምናገረው ቃል መንፈስ ነው ሕይወት ነው ብሏል። ምን ማለት ነው? የኢየሱስ ቃል ሲነገር ለሰሚው ሕይወት ይሰጣል ማለት ነው። ለተነገረበት ነገር ሕይወት የሚሰጥ ቃል ነው። ይሄ ቃል ኃይል ያለው ቃል ነው። ስለዚህ አሁን ይህንን ቃል እንከፋፈላለን። ያው እንግዲህ አሁን ያለንበት ጊዜ በጣም እንደ ጊዜ ካያችሁት ከባድ ጊዜ ሊባል የሚችል ጊዜ ነው። አስቸጋሪ ልንለው የምንችለው ጊዜ ላይ ነው ያለነው። ይሄ ደግሞ ዓለም አቀፋዊ ነው። አገር አቀፋዊ አይደለም፣ ሰፈር አቀፋዊ አይደለም፣ ዓለም አቀፋዊ መልክ ያለው ችግር ውስጥ ነው ያለነው። በሁሉም አገር ያለ ችግር ውስጥ ነው ያለነው። እንግዲህ አሁን ሚዲያዎችን የምትሰሙ ከሆነ አንድ ነገር ነው ሚዲያዎች የሚያወሩት። የሚያወሩት ነገር ተገቢ ነው፣ መወራት ያለበት ነው። ሰውን ማንቃት ስለሚገባቸው፣ ሰውን ማሳወቅ ማስገንዘብ ስለሚገባቸው የሚወራው ስለ ኮሮና ቫይረስ ነው እየተወራ ያለው። ምክንያቱም ይሄ በሽታ በቀላሉ ከሰው ወደ ሰው የሚተላለፍ በሽታ ከመሆኑ የተነሳ ምን አይነት ጥንቃቄ መደረግ እንዳለበት፣ በየሀገሩ ምን ያህል ጥፋት እያደረሰ እንዳለ፣ ምን ያህል ሰው በዚህ ቫይረስ እየተያዘ እንዳለ፣ የቫይረሱ የመጋባት የቫይረሱ ፍጥነት ምን ያህል እንደሆነ ነው። እንግዲህ አሁን CNN ብትከፍቱ፣ ቢቢሲ ብትከፍቱ፣ የትኛውንም አይነት ቻናል ብትከፍቱ በዚህ አቅጣጫ ነው ትምህርት የሚሰጡት፣ በዚህ አቅጣጫ ነው ዜና የሚናገሩት። መነገር ያለበት ነው ብያችኋለሁ። ምክንያቱም ሰው ካላወቀ፣ ሰው ካልተጠነቀቀ በዚህ ችግር መያዙ ስለማይቀር ሰውን የማንቃት ኃላፊነት የሚዲያዎች ኃላፊነት ስለሆነ ይህን እያደረጉ ነው ያሉት። እኔ ደግሞ እንደው ካለንበት ሁኔታ አንጻር እንደው የእግዚአብሔርን ቃል ብናውቅ፣ ማለት የእግዚአብሔር ቃል በሕይወታችን ሰላም የሚሰጥ እሱ ነው። ደስታ የሚያመጣ እሱ ነው። ተስፋችንን የሚያለመልም እሱ ነው። ነገሮችን በመልካም እንድናስብ የሚያደርገን፣ አስተሳሰባችንን የሚቀይረው የእግዚአብሔር ቃል ስለሆነ እንደው አሁን ካለንበት ሁኔታ አንጻር እንደው አንድ የእግዚአብሔርን ቃል ባካፍላችሁ እንደገና እምነታችሁን ያለመልማል፣ እንደገና ተስፋችሁን ያለመልማል፣ እንደገና ጉልበታችንን ያድሳል ብዬ ስላሰብኩኝ ከዘፍጥረት መጽሐፍ ከ41ኛው ምዕራፍ ከቁጥር 30 ጀምሬ ቁጥር 30 እና 31ን አካፍላችኋለሁ። ይሄ ታሪክ እንግዲህ ሁላችሁም እንደምታውቁት ከዘፍጥረት ምዕራፍ 37 እስከ ዘፍጥረት ምዕራፍ 50 ድረስ በዮሴፍ ዙሪያ ነው መጽሐፍ ቅዱስ የሚያስተምረን። ይሄ ሰፊ ይሄ ከ37 እስከ 50 ያለው ምዕራፍ ስለ ዮሴፍ ነው በዋናነት የሚናገረው። ስለ ያዕቆብ ቤተሰብ ያወራል። በያዕቆብ ቤተሰቦች ውስጥ ግን ታሪኩ በዋናነት ዮሴፍ ላይ አተኩሮ ነው የሚቀጥለው። እንደምታውቁት ዮሴፍ የያዕቆብ 11ኛ ልጅ ነው። ይህ 11ኛ ልጅ የሆነው ዮሴፍ በወንድሞቹ የተጠላ ነበር። እግዚአብሔር ከሰጠው ሕልም የተነሳ አሁን ዮሴፍ ወንድሞቹ ከሕልሙ የተነሳ ጠልተው ሸጠውታል። ተሽጦ ሄዷል። ሌላ ሀገር ገብቷል። ግብጽ የሚባል ሀገር ገብቷል። ግን ግብጽ ከመግባቱ በፊት ዮሴፍ እስማኤላውያኖች ገዝተው ጶጢፋራ ለሚባል ሰው ነው የሸጡት። እዛ ቤት በባርነት ሲያገለግል ነበር። እዛም ቤት ውስጥ ሚስቱ ሊደፍረኝ ነበር ብላ ከመክሰሷ የተነሳ ከዛ ደግሞ ወደ እስር ቤት ነው የገባው እና እስር ቤት በነበረ ጊዜ ዮሴፍ እግዚአብሔር አብሮት ስለነበር በእስር ቤቱ አለቃ ፊት ሞገስ ስለሰጠው ዮሴፍ በእስር ቤቱ ላይ የበላይ ነበርና አንድ ቀን ጠዋት ከእንቅልፉ ሲነሳ ሁለቱ የንጉሥ አገልጋዮች ህልም አይተዋል ይላል Bible። እና ሁለቱም ህልም አዩ። አንደኛው እንጀራ ተሸክሞ ወፎች ሲበሉ ነው ያየው። አንደኛው ደግሞ ጽዋ ይዞ ሲሰጥ ነው ያየው፣ ለጌታው ሲሰጥ ነው ያየው። Anyway ዮሴፍ እነዚህን ሁለት ህልሞችን ተረጎመ። ያኛውን ሰውዬ ከ3 ቀን በኋላ እንደሚሞት፣ እንጀራ አብዛውን ከ3 ቀን በኋላ እንደሚሞት ነገረው። ጠጅ አሳላፊውን ግን ከዚህ በኋላ ወደ ቦታው እንደሚመለስ ህልሙን ፈታለት። በኋላ ጠጅ አሳላፊውም ወደ ቦታው ተመለሰ፣ እንጀራ አብዛውም ተገደለ። ከዛ ከዕለታት አንድ ቀን ፈርዖን ደግሞ ሌላ ህልም አየ። ፈርዖን ያየው ህልም ምንድን ነው? ሰባት የወፈሩ ላሞች፣ ሰባት የከሱ ላሞች፣ ሰባት የወፈሩ ላሞችን ሲበሉ፣ የከሱት የወፈሩትን ሲበሉ አየ። እንደገና ሰባት የከሱ እሸቶች የወፈሩትን ሲበሉ አየ። እና ይህ በጣም ግራ የሚያጋባ ህልም ነው። እና ከህልሙ የተነሳ በጣም ተጨነቀ። ያው ሁላችሁ እንደምታውቁት ህልሙ ከእግዚአብሔር የመጣ ህልም ነው። እግዚአብሔር ቀጥሎ በምድር ላይ የሚያደርገውን ነገር ለመግለጥ ለማሳወቅ ነው ለዮሴፍ ህልም ለፈርዖን ህልም የሰጠው። ስለዚህ ፈርዖን ይህንን ህልም ይፈታለት ስላጣ በዚህ ህልም ሲጨነቅ ጠጅ አሳላፊው ከኔ ጋር እስር ቤት የነበረ የኔን ህልም የፈታልኝ ሰው አለ ብሎ ዮሴፍን ከእስር ቤት አስመጣው። ታሪኩን ለማሳጠር ዮሴፍን መጥቶ የፈርዖንን ህልም ሰማ። እንግዲህ ከዚህ በኋላ ማነብላችሁ ይሄ ነው ማለት ነው ታሪኩ። ዮሴፍም የፈርዖንን ህልም ከሰማ በኋላ ለፈርዖን ተረጎመለት። ከቁጥር 25 ጀምሬ ላንብበው። ዮሴፍም ፈርዖንን አለው፣ የፈርዖን ህልም አንድ ነው። እግዚአብሔር ሊያደርግ ያለውን ለፈርዖን ነግሮታል። በምድር ላይ ሰባቱ መልካም ላሞች 7 ዓመታቶች ናቸው። ሰባቱ መልካም እሸቶች ሌሎች 7 ዓመታቶች ናቸው። ህልሙ አንድ ነው። የእሸቱም የላሞቹም ህልም አንድ ነው። ከእነርሱ በኋላ የወጡት የከሱት መልካቸው ሰባት ላሞች እንደገና ሌላ 7 ዓመታቶች ናቸው። የሰለቱትና የምስራቅ ነፋስ የመታቸው ሰባቱ እሸቶችም ራብ የሚሆንባቸው 7 ዓመታቶች ናቸው። ለፈርዖን የነገርኩት ነገር ይህ ነው። እግዚአብሔር ሊያደርግ ያለውን ለፈርዖን አሳየው። እነሆ በግብፅ ምድር ሁሉ ላይ እጅግ ጥጋብ የሚሆንባቸው 7 ዓመታቶች ይመጣሉ። እንግዲህ እነዚህ የወፈሩት ላሞች የጥጋብ ዓመትን ሰባት የጥጋብ ዓመትን የሚያሳዩ ናቸው። ሰባት የወፈሩ ላሞች ናቸው። ሰባት የጥጋብ ዓመትን ያሳዩ። እንደገና የወፈሩት እሸቶች ሰባት የጥጋብ ዓመታትን የሚያሳዩ ናቸው አለ ዮሴፍ። ከዛ በኋላ ግን የከሱት ነው የወጡትና ሌላ ደግሞ ሰባት የራብ ዓመት ይመጣል ነው። መጀመሪያ የጥጋብ ዓመት ሰባት ይመጣል። ከዛ በኋላ ደግሞ ሰባት የራብ ዓመት ይመጣል። እነዚህ ሰባት የጥጋብ ዓመት እንደሚመጣ የሚያሳዩት የወፈሩት ናቸው። እንደገና ሰባት የራብ ዓመት እንደሚመጣ የሚያሳዩት ደግሞ የከሱት ናቸው። ስለዚህ የከሱት የወፈሩትን ውጠዋል። ስለዚህ ይሄን ምንድነው? ሰባቱ የጥጋብ ዓመት ከሱ በኋላ በሚመጣው ሰባት የራብ ዓመት ይጠፋል። ወይም ሰባቱ የጥጋብ ዓመት ከሰባቱ የራብ ዓመት የተነሳ ማለት ሰባቱ የራብ ዓመት ከጥጋቡ ዓመት በኋላ ነው የሚመጣው። መጀመሪያ የጥጋቡ ዓመት ነው የሚመጣው። ስለዚህ ራቡ በጣም ጥልቅ ስለሚሆን፣ ራቡ በጣም ከባድ ስለሚሆን፣ ራቡ በጣም አስጨናቂ ስለሚሆን፣ ሰው የሚልሰው የሚቀምሰው ነገር ስለሚያጣ ከዛ ሁኔታ የተነሳ ቁጥር 30 እና 31 አነብላችኋለሁ። ዋናው ትኩረት ያለው እዚህ ላይ ነው። ከራቡ ክብደት የተነሳ፣ ከራቡ አስቸጋሪነት የተነሳ ቁጥር 30 እንደዚህ ይላል። ከዚህ በኋላ የሰባት የራብ ዓመት ይመጣል፣ በግብፅ ሀገር የነበረውን ጥጋብ ሁሉ ይረሳል ይላል። ይህን ቃል ነው የምፈልገው። ማለት ሰው በግብፅ ውስጥ ሰባት የራብ ዓመት ሲመጣ የራቡ ክብደት፣ የራቡ ከባድነት፣ የራቡ አስቸጋሪነት፣ ሰው የሚበላውን ነገር ከማጣቱ የተነሳ፣ የሚጠጣውን ነገር ከማጣቱ የተነሳ፣ በራብ ከመቸገሩ የተነሳ ከራቡ ዘመን በፊት የነበረውን ሰባቱን የጥጋብ ዘመን ይረሳል ይላል ቁጥር 30።
የራቡ ዘመን የጥጋቡን ዘመን ያስረሳል ማለት ሰው እንግዲህ ይሄ ታሪክ በራቡም ዘመን ላይ በጥጋቡም ዘመን ላይ ያሉ ሰዎች አንድ ናቸው። በጥጋቡ ዘመን የነበሩ ሰዎች በራቡም ዘመን አሉ ማለት ነው። ትናንትና እህል ተርፏቸው ሲበትኑ የነበሩ፣ ምግብ ተርፏቸው ሲበትኑ የነበሩ፣ ምግብ ችግራቸው ያልነበረ፣ መብላት ጥያቄያቸው ያልነበረ፣ እንደውም ራብ የጥጋቡ ዘመን ሰው በምግብ እንዲቀልድ፣ በምግብ እንዲጫወት፣ በቃ ምግብ እንደ ልብ የሚገኝ ነገር ነው ብሎ እንዲያስብ ያደረጋቸው የጥጋብ ዘመን በኋላ በሚመጣው ሰባት የራብ ዓመት የተነሳ ማለት እንግዲህ ተመልከቱ፣ ጥጋቡም extreme ነው የነበረው። በጣም በጣም ብዙ እህል ነው የነበረው። የተትረፈረፈ እህል ነው የነበረው። ሰው በልቶ የማይጨርሰው እህል ነው የነበረው። አሁን የራቡም ዘመን ሲመጣ ደግሞ በጣም ጥልቅ ነው። ማለት የሚበላ የሚላስ ነገር እስከማይገኝ ድረስ ሰዎች በቃ የሚበሉት ነገር ፍጹም የማያገኙበት፣ የሚጠጡት ነገር ፍጹም የማያገኙበት ሁኔታ ውስጥ ነው የሚገቡት ነው። የመጀመሪያው ይህ ታሪክ ምን ያስተምረናል? በዚህ ምድር ላይ ያለው ነገር ቋሚ አይደለም የሚል ነገር ያስተምረናል። ምን ማለት ነው? በዚህ ምድር ላይ ሰው
የራብ ዘመን ሊገጥመው ይችላል። የጥጋብ ዘመን ሊገጥመው ይችላል። በዚህ ምድር ላይ ሰው የሀብት ዘመን ሊገጥመው ይችላል። የድህነት ዘመን ሊገጥመው ይችላል። በዚህ ምድር ዘመን ሰው የጤንነት ዘመን ሊገጥመው ይችላል። የበሽታ ዘመን ሊገጥመው ይችላል። ምን ማለት ነው? የዚህ ምድር ነገር ወጥ አይደለም ነው ማለት። ይሄ ምድር በጥጋብ ጀምሮ በጥጋብ የሚጨርስ ምድር አይደለም። ይሄ ምድር በድል ጀምሮ በድል የሚጨርስ ምድር አይደለም። ይሄ ምድር በበጎነት ጀምሮ በበጎነት የሚጨርስ ምድር አይደለም። ይሄ ምድር አንድ ጊዜ ራብ ያስተናግዳል፣ አንድ ጊዜ ጥጋብ ያስተናግዳል፣ አንድ ጊዜ ሰላም ያስተናግዳል፣ ሌላ ጊዜ ጦርነት ያስተናግዳል፣ ሌላ ጊዜ ድል ያስተናግዳል፣ ሌላ ጊዜ ሽንፈት ያስተናግዳል። ይሄ ወገኖቼ የዚህ ምድር ትክክለኛ ገጽታ ነው። ይሄ በምንም መልኩ የማንቀይረው፣ አንዳንዶቻችን እምነት የሚባል በጣም እንደው to the extreme ይሄ ጽንፍ ድረስ የሄደ፣ በጣም በዚህ ምድር ላይ መልካም እንጂ ክፉ ነገር የለም፣ በጎ እንጂ መጥፎ ነገር የለም፣ በዚህ ምድር ላይ ብርሃን ብቻ ነው ያለው፣ ጨለማ የለም የሚል ይህ መጽሐፍ ቅዱሳዊ የሆነ አስተሳሰብ ያለን ሰዎች አለን። ግን ይሄን ታሪክ ብቻ ያዩት። ሰባት የጥጋብ ዘመን ይመጣል፣ እንደገና ሰባት የራብ ዘመን ይመጣል። ለምንድን ነው ሰባት የጥጋብ ዘመን ከመጣ በኋላ ነገሮች ጥጋብ ሆነው ያልቀጠሉት? ለምንድን ነው የራብ ዘመን መምጣት ያስፈልገው? ምናልባት አንዳንዶቻችን እግዚአብሔር የዮሴፍን ህልም ለመፈጸም ነው። ትክክል ነው። እግዚአብሔር የዮሴፍን ህልም ለመፈጸም ነው እነዚህ ነገሮች ያደረገው። ግን በዚህ ምድር ላይ በመኖር እንኳን የምናውቀው ነገር አለ። ለምሳሌ አሁን ያለንበት ጊዜ እንደ ምድር ጊዜ ብታዩት አስቸጋሪ ጊዜ ነው። የበሽታ ጊዜ ነው። ሰዎች በሽታ ፈርተው እንዲሰበሰቡ፣ ቤት እንዲቀመጡ፣ ከበሽታው ለመዳን የሚያስፈልጉ ጥንቃቄዎችን እንዲያደርጉ እየተመከረ ያለበት፣ ዓለም እንደ አንድ ሰፈር የተጨነቀችበት፣ እንደ አንድ አካባቢ የተጨነቀችበት ጊዜ ነው። እና ይህን ጊዜ ታዲያ ማን አመጣው? ይሄ ጊዜ እኮ ያልነበረበት ደግሞ ጊዜ ነበር። ይሄ በሽታ ያልነበረበት፣ ሰው እንዲህ አይነት ፍርሃት ውስጥ ያልገባበት፣ እንደ ልብ ወጥቶ የሚገባበት ዘመን ነበር። ስለዚህ ወገኖቼ የምድር ሁኔታ አንድ አይነት አይደለም፣ ተመሳሳይ አይደለም። ምድር ትለዋወጣለች። ክረምት አለ፣ በጋ አለ፣ ዝናብ አለ፣ ፀሐይ አለ፣ ጥሩ ነገር አለ፣ ጥሩ ያልሆነ ነገር አለ። እና የመጀመሪያው በዚህ ታሪክ ውስጥ የምንማረው ወጥ የሆነ ነገር በዚህ ምድር ላይ የለም ነው ዋና መልእክቴ። ባይሆንም እችን እግረ መንገዴን ላሳስባችሁ ፈልጋለሁ። ስለዚህ አሁን ባለው ነገር አትደነቁ። አሁን ደግሞ ያለው ነገር ያልፍና መልካም ዘመን ደግሞ ይመጣል። አሁን ያለው ነገር ያልፍና ምርጥ ዘመን ይመጣል። እንደ ልብ የምንወጣበት፣ የምንገባበት፣ የምንሰራበት፣ የምናገለግልበት ደግሞ ዘመን ይመጣል። ይሄ ዘመን ያልነበረ ዘመን ነው፣ የመጣ ዘመን ነው፣ ደግሞ ያልፋል። ስላልነበረ የመጣ ስለሆነ ደግሞ ጊዜውን ጠብቆ ያልፋል። በዚህ ሙሉ ለሙሉ መያዝ አያስፈልግም። ግን ቁጥር 30 የራቡ ክፋት ማለት የራቡ ጥልቀት፣ የራቡ መጠን፣ የራቡ ከባድነት ጥጋቡን ያስረሳል ይላል። እቺን ነው የምፈልገው። ማለት ሰው የጥጋብ ዘመን እንደነበረ እስከማያስብ ድረስ ያን ሰባት የጥጋብ ዓመት፣ ሰባት እህል ተርፏቸው ምግብ እንደ ጉድ ሆኖ ተትረፍርፎ፣ እርሻቸው እንደ ጉድ አብቦ፣ ጎተራቸው እንደ ጉድ ሞልቶ፣ ቤታቸው፣ በዋቃቸው፣ መሶባቸው ምግብ በምግብ ሆኖ በደስታ በመብላት በመርካት ያለ ምግብ ጥያቄ የኖሩበትን ያንን በጎ ዘመን፣ ያንን መልካም ዘመን፣ ያንን ጥሩ ዘመን የሚመጣው የራብ ዘመን ያስረሳል ይላል ወገኖች። ማለት ሰው በጎን ነገር ከገጠመው ክፉ ነገር የተነሳ ይረሳል። በጎ ይጠፋበታል። በጎ ዘመን እኮ ነበረው። ሰባት የጥጋብ ዘመን እኮ ነበራቸው። ሰባት መልካም ዘመን ነበር። ሰው መብላትን መጠጣትን ጥያቄ ሳያደርግ የኖረበት ዘመን፣ ሰው ይሄ ነገር ከመጠን በላይ ተርፎት የኖረበት ዘመን እኮ ነበር። ግን የመጣው የራብ ዘመን ያንን በጎ ዘመን እንዲረሱ ያደርጋቸዋል ይላል። የመጣው ራብ ከባድ ከመሆኑ የተነሳ፣ ማለት ራቡ ከራብ አልፎ አስተሳሰባቸውን ከመግዛቱ ከመቆጣጠሩ የተነሳ፣ memory ያቸውን ከመቆጣጠሩ የተነሳ ሰባት የጥጋብ ዘመን እንደነበራቸው ይረሳሉ፣ አያስቡም። ምን ማለት ነው? የአስተሳሰብን ኃይል ነው የሚያሳየኝ። አይምሯችሁን የተቆጣጠረው ነገር፣ የሚቆጣጠረው ነገር የምትረሱትንም የምታስቡትንም ነገር ይወስናል ማለት ነው። በሌላ አማርኛ የጥጋቡ ዘመን ጊዜ በተቃራኒ ራብ የሚባል ነገር እንዳለ ረስተው ነበር ማለት ነው። ረስተዋል፣ ራብን ረስተዋል። የጥጋቡ ዘመን ላይ ራብ አለ ወይ፣ ሌላ የሚባል ነገር በምድር ላይ አለ ወይ ብለው እስከ ማሰብ ደርሰዋል ማለት ነው። እና አሁን ጥያቄ እኔ አሁን ያለንበት ሁኔታ ምንድን ነው ያስረሳን? አሁን ያለው ችግር፣ አሁን ያለው በሽታ፣ አሁን ያለው የበሽታ ዜና፣ አሁን ያለው የችግር ዜና፣ አሁን ያለው የሞት ዜና ልክ እንደ ራቡ ዘመን ማለት ነው፣ እንደ ችግሩ ዘመን፣ እንደዛ ከባድ ዘመን ያለፈውን በጎ ነገር አስረስቶናል ወይ? ረሳን ወይ? እግዚአብሔር ትናንት በሕይወታችን ያደረገውን በጎ ነገር አሁን ያለው ሁኔታ እያስረሳን ነው ወይ የሚለውን እንድንጠይቅ ፈልጋለሁ። ይህም ብቻ አይደለም፣ የሚመጣውን በጎ ነገርስ እንድንረሳ አድርጎናል ወይ? ነገ መልካም እንደሚሆን እንድንረሳ አድርጎናል ወይ? ምክንያቱም የራቡ ኃይል የጥጋቡን ዘመን እንዲረሱ ካረጋቸው፣ በጎን ዘመን እንዲረሱ ካረጋቸው፣ ሁለንተናቸው በራቡ ተይዞ፣ በችግሩ ተይዞ፣ በጨለማው ተይዞ የነበረውን በጎ ዘመንም የሚመጣውን በጎ ዘመንም ረስተው አሁን ባለው ሁኔታ ብቻ ቁጥጥር ስር ውለው አሁን ባለው ሁኔታ ብቻ ተይዘው እየኖሩ ነው። ሁለት ነገሮችን ይህንን ፕሮግራም ለምትካፈሉ ሰዎች ማሳሰብ ፈልጋለሁ። አሁን ያለው ሁኔታ ሊያስረሳን የማይገባው እግዚአብሔር ትናንትና በሕይወታችን ያደረገው ብዙ በጎ ነገር እንዳለ እንድታስቡ ፈልጋለሁ። ብዙ ምሕረት፣ ብዙ በጎነት፣ ብዙ መልካምነት፣ ብዙ ቸርነት እግዚአብሔር ትናንት በሕይወታችን እንዳደረገ አሁን ያለው ሁኔታ ሊያስረሳን አይገባም። አንደኛ፣ በፍጹም ትናንትና የነበረውን ሰላም እግዚአብሔር ሞገሱን ረሳ አልረሳም፣ በቁጣው ዘጋው አልዘጋውም። እንዲህ ማሰቤ፣ አያችሁ፣ ይህ ድካሜ ነው። ምን ማለት ነው? እግዚአብሔር ሞገሱን ረስቷል ብዬ ማሰቤ፣ እግዚአብሔር ቸርነቱን አቁሟል ቀንሷል ብዬ ማሰቤ፣ እግዚአብሔር ቸርነቱን አይጨምርም ብዬ ማሰቤ፣ ይሄ ድካሜ ነው አለ። በዚህ የደከመ አስተሳሰብ ነበር አሳፍ መጽናናት ያቃተው። ስለዚህ ምን እያልከን ነው ካላችሁኝ ወገኖቼ፣ ምን እያሰባችሁ ነው? አሁን ባላችሁበት ጊዜ የሕይወታችሁን ብርታትና ድካም የሚወስነው የምታስቡት ነገር ነው። አስተሳሰባችሁ ወይ ጥንካሬያችሁን ወይ ድካማችሁን ይወስነዋል። አስተሳሰባችሁ ወይ ጥሶ መውጣታችሁን ወይ መቅረታችሁን ይወስነዋል። ስለዚህ Bible አዲስ ኪዳን መጽሐፍ ላይ እንዲህ ይላል። ፊልጵስዩስ መጽሐፍ ላይ በጣም የምወደው ቃል አለ። ምዕራፍ 4 ቁጥር 8፣ በቀረውስ ወንድሞች ሆይ፣ ጳውሎስ ከላይ በጌታ ደስ ይበላችሁ ብሏቸዋል። ደግሜ እላለሁ ደስ ይበላችሁ። እንግዲህ በጌታ ያለንን ደስታ ጠብቆ የሚያኖረው፣ በጌታ ሁልጊዜ ደስተኛ እንድንሆን የሚያደርገን ቁጥር 8 ላይ ያለው ቁልፍ ነው። ምንድን ነው የሚለው? በቀረውስ ወንድሞቼ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ። ምን አስቡ? በጎነትን አስቡ። ምን አስቡ? ቅንነትን አስቡ። ምን አስቡ? የእግዚአብሔርን ምስጋና አስቡ። ምን አስቡ? የእግዚአብሔርን ተአምራት አስቡ። እነዚህን ብቻ አስቡ። በእነዚህ አስተሳሰቦች ውስጥ ኑሩ። ይሄ ሲሆን ቁጥር 7 ላይ ያለው ነገር በሕይወታችሁ ይፈጸማል። ቁጥር 7 እንደዚህ ይላል። ከቁጥር 6 ልጀምረው። በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ያኔ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ወገኖቼ አስተሳሰባችሁን የተቆጣጠረው ምንድን ነው? አስተሳሰባችንን የገዛው ምንድን ነው? አሁን አስተሳሰባችሁን የሚያንቀሳቀሰው ምን አይነት አስተሳሰብ ነው? Run የሚያደርገው ውስጣችሁን የሚመራው ምን አይነት ገዢ ሐሳብ ነው? እሱ ሐሳብ በጎነቱን እንድትረሱ ያደርጋችኋል። እሱ ሐሳብ ቸርነቱን እንድትረሱ ያደርጋችኋል። እሱ ሐሳብ ፍቅሩን እንድትረሱ ያደርጋችኋል። ያን ካረጋችሁ life ኣችሁ ቤንዚን ያጣል፣ ጉልበት ያጣል፣ አቅም ያጣል። Life፣ energy፣ ኃይል፣ አቅም በሕይወታችሁ የሚመጣው እነዚህ ስታስቡ ነው። ስለዚህ አሁን ያለውን ረሃብ እያሰባችሁ፣ የበሽታ ረሃብ፣ የችግር ረሃብ እያሰባችሁ እግዚአብሔር በሕይወታችሁ የሰራውን ጥጋብ እንዳትረሱ፣ እግዚአብሔር ነገ የሚሰራውን ጥጋብ እንዳትረሱ። ይሄ ለአቅማችሁ፣ ለጉልበታችሁ፣ ለብርታታችሁ ሁሉ በጣም ወሳኝና አስፈላጊ የሆነ ነገር ነው። Bible ላይ ዳዊት በአንደኛ ሳሙኤል ምዕራፍ 30 ላይ ሁላችሁ የምታውቁት ጺቅላግ የሚባል ከተማ ውስጥ ሲኖር አማሌቅ መጥቶ የዳዊትን ሚስት፣ የዳዊትን ልጆች፣ የዳዊትን ሀብት ዘረፈ። የእሱም ብቻ አይደለም፣ የሕዝቡንም በሙሉ ነው የዘረፈው። ዳዊት ከ3 ቀን በኋላ ሲመጣ ከተማው በሳት ተቃጥሏል፣ ሴቶች ተደፍረዋል፣ ሀብት ጠፍቷል፣ ንብረት ጠፍቷል። እና ዳዊት ሲመጣ ከህዝቡ ጋር ሆነው አለቀሱ ይላል። በቃ እነሱም ደግሞ ዳዊትን blame አረጉ፣ አንተ ነህ እንደዚህ ያረከን ምናምን አሉ። አንዳንድ ጊዜ ልባችን በእንደዚህ አይነት ጊዜ ላይ በሆነው ነገር ስለሚያዝ፣ በተፈጠረው በተከሰተው ነገር ስለሚያዝ፣ ትናንት እግዚአብሔር የሰጠንን ድል፣ ዳዊት በሚሄድበት ቦታ ሁሉ ድል ይሰጠው ነበር የሚል የእግዚአብሔር ቃል አለ። ድል በሄደበት ሁሉ እግዚአብሔር ድል ይሰጠ። ይሄን ሁሉ ነው ያስረሳው። በቃ ግን ደስ የሚለኝ በችግሩ መካከል ዳዊት በአምላኩ በእግዚአብሔር ልቡን አበረታ ይላል። በዛ አስቸጋሪ ሁኔታ ውስጥ እንዴት ነው በእግዚአብሔር መበርታት የምንችለው? በጎነቱን በማሰብ ነው፣ ፍቅሩን በማሰብ ነው። ሌላ መበርቻ መንገድ የለም። ታምራት ትናንት ያደረገውን በማሰብ፣ ነገ የሚያደርገውን በማሰብ ነው። ይሄ በሽታ፣ ይሄ አሁን ያለው ችግር አይምሯችንን ተጭኖት የጥጋቡን ዘመንም የሚመጣውንም የበረከትና መልካም ዘመን እንዳያስረሳችሁ፣ አይምሯችሁ በዚህ ችግር ብቻ ተይዞ ሕይወታችሁ እየቀጨጨ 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 ሳታውቁት እንዳትሞቱ፣ የእግዚአብሔርን ፍቅር፣ የእግዚአብሔርን በጎነት፣ የእግዚአብሔርን ምስጋና እያሰባችሁ ግን እንድትበረቱ በዚህ አጋጣሚ መልእክቴን ላስተላልፍ እወዳለሁ። ስለዚህ የራቡ ዘመን የጥጋቡን አያስረሳችሁ። የጥጋቡን ዘመን፣ የመልካምነቱን ዘመን፣ የበጎነቱን ዘመን በማሰብ ግን ያላችሁበትን የራብ ዘመን መርሳት ትችላላችሁ። ውስጡ ያላችሁ ሳታቁት ልታልፉ ትችላላችሁ። ሳታቁት ልትወጡ ትችላላችሁ። እግዚአብሔር መልካም ነው። ትናንትና በሕይወታችን ያደረገው ማዳን አለ። ነገም ያደረገው ማዳን አለ። ነገ የሚወጣ ፀሐይ አለ። ነገ የሚወጣ ብርሃን አለ። ነገ የሚወጣ መልካም ዘመን አለ። ግን ይህንን ዘመን የሚያዩ እነማን ናቸው ካላችሁኝ፣ አሁን ባለው ሁኔታ አይምሯቸውን አስገዝተው የእግዚአብሔርን በጎነት የረሱ አይደሉም። Still በጎነቱን፣ ተአምራቱን፣ አዳኝነቱን፣ ፍቅሩን፣ መልካምነቱን፣ እግዚአብሔር ታማኝነቱን፣ ደግነቱን የሚያውጁ ሰዎች፣ የሚያስቡ ሰዎች ሳያውቁት የራቡ ዘመን ያልቅላቸዋል። ሳያውቁት የራቡ ዘመን ያከትምላቸዋል። የመጨረሻ መልእክቴ ነው። የዮሴፍ የጥጋብ ዘመን ቀጥሎ የራብ ዘመን አለ። ግን የራብ ዘመን መጨረሻ አይደለም፣ አክትሟል። የራብ ዘመንም አልቋል፣ ያልቃል። አሁን ያለንበት የራብ ዘመን ያልቃል። ግን የእሱን በጎነት፣ የእሱን ፍቅር፣ የእሱን አዳኝነት አስረስቶን ግን እንዳያልቅ። ስለዚህ ሌሊትና ቀን ይህንን አስቡ። ኢያሱ ምዕራፍ 1 ላይ እግዚአብሔር ለኢያሱ የሕጉን ቃል አስባለሁ፣ የሕጉን ቃል አሰላስላለሁ፣ ወደ ግራና ወደ ቀኝ አትበል፣ የሕጉን ቃል ከማሰብ አለሁ። ምን ማለት ነው? ኢያሱ ሕዝቡን ይዞ ወደ ከነዓን ነው የሚሄደው። በጣም ብዙ ጠላት ወዳለበት ቦታ ነው የሚሄደው። ብዙ enemy ከፊቱ አለ። እነሱን እያሰብክ አትጨነቅ፣ ሕጌን አስባለሁ። የምናስበው ነገር ወገኖች ከዛ ይከናወንላል ይላል። የሚገርማችሁ የምታስቡት ነገር ለክንውናችሁ ወሳኝ ነው። የምታስቡት ነገር ለሰላማችሁ ወሳኝ ነው። ስለዚህ አንድ ነገር አስቡ። አሁን በቃ እግዚአብሔር አዳኝ መሆኑን አስቡ። ተአምራት ሰሪ መሆኑን አስቡ። ፈዋሽ መሆኑን አስቡ። እግዚአብሔር መልካም መሆኑን አስቡ። ብርሃን መሆኑን አስቡ። ፍቅር መሆኑን አስቡ። ይሄንን የምታስቡ ከሆናችሁ፣ ቸርነቱን የሚጨምር አምላክ፣ ፍቅሩን የሚጨምር፣ ምሕረቱን የሚጨምር አምላክ እንደሆነ የምታስቡ ከሆናችሁ የራቡን ዘመን፣ የዚህን የበሽታ ዘመን ረስታችሁ ማለት እንደሌለ ቆጥራችሁ ሳይሆን ሳይታወቃችሁ ትጨርሱታላችሁ። ከዛ ወደ ብርሃን ዘመን እንገባለን። እግዚአብሔር መልካም ነው። መልካም ዘመን ከፊታችን አለ። ምርጥ ዘመን ከፊታችን አለ። በትንቢትና በተስፋ እግዚአብሔር ያዘጋጀልንና የጠበቀልን ዘመን ከፊታችን አለ። የተስፋ ዘመን፣ የትንቢት ዘመን፣ እግዚአብሔር ያለውን ነገር የምናይበት ዘመን ከፊታችን አለ። ስለዚህ አሁን ያለንበት ሁኔታ መጨረሻ አይደለም። አትርሱ የጥጋቡን ዘመን፣ የሚመጣውንም ዘመን አትርሱ። እግዚአብሔር መልካም ነው። እግዚአብሔር ይባርካችሁ። መልእክቴን በዚህ አጠናቅቄያለሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አሁን ይህን ፕሮግራም ለሚከታተሉ ጸልያለሁ። ዛሬ ማታ አይምሯቸውን በተጫነው መልካም ነገር ሊያስረሳቸው በተቆጣጠራቸው ክፉ ሐሳብ ላይ ዘመቻ እንዲጀምሩ በኢየሱስ ስም ጸልያለሁ። በዚህ ቀን ከዚህ ሰዓት ጀምሮ በቃለ እውነት አይምሯቸውን የተቆጣጠረውን ራብ፣ አይምሯቸውን የተቆጣጠረውን ክፉ፣ አይምሯቸውን የተቆጣጠረውን አሁን ያለ ሁኔታ የሚለውጡበትን በያው ቃል በኩል ዘምተው አስተሳሰባቸውን ነፃ የሚያወጡበት ጊዜ እንዲሆንላቸው በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ በኢየሱስ ስም ጸልያለሁ። ብዙ የጥጋብ ዘመን አለ። ብዙ የጥጋብ ዘመን አሳልፈናል። ይሄ ዘመን እድሜ ልክ የኖርንበት ዘመን አይደለም። ይሄ ዘመን የመጣ ዘመን ነው። ነገ ደግሞ ይሄ ዘመን ይቀየራል። በዚህ ሁሉ ውስጥ ግን የእግዚአብሔር መልካምነት አልተለወጠም በሚል ሐሳባችንን በበጎነትና በመልካምነቱ እንድንሞላ፣ እንድንገዛው፣ እንድንቆጣጠረው፣ አምልጦን እንዳይሄድ አስተሳሰባችን በኢየሱስ ክርስቶስ ስም ይህን ፕሮግራም ለሚካፈሉ ጸልያለሁ። በአስተሳሰባቸው ላይ ለውጥ እንዲያመጡ፣ ቸርነቱን እግዚአብሔር አይቀንስም ይጨምራል የሚል አስተሳሰብ እንዲይዙ፣ በአንተ ላይ ያላቸው ነገር የማይናወጥ እንዲሆን በኢየሱስ ስም ጸልያለሁ። ቅዱስ አባት ሆይ ከዚህ ቀን ጀምሮ ረስተውት እየኖሩት ያሉትን ነገር መልካም ከሆነ መልሰው ክፉን በመርሳት መልካምን በማሰብ፣ መልካምን በማሰብ ክፉን በመርሳት እንዲኖሩ፣ ክፉን በማሰብ መልካምን በመርሳት እንዳይኖሩ በኢየሱስ ስም ጸልያለሁ። በያው ቃልህ ለብዙ ሰዎች አስተሳሰብ ለውጥ ይሁን፣ ፈውስ ይሁን። የታመመ አይምሮ ሁሉ በዚህ ሰዓት ይፈውስ። የታመመ አይምሮ ሁሉ በዚህ ሰዓት ነፃ ያውጣ። የታመመ አስተሳሰብ ሁሉ አሁን ይፈታ። በጨለማ ቁጥጥር ስር የዋለ አስተሳሰብ ልዩ ብርሃን አሁን በኢየሱስ ስም በዛ አይምሮ ውስጥ ይግባ። ፈውስ ለዚህ ይህን ፕሮግራም ለሚሰሙ ሰዎች ይሁን። ማዳንህን ብቻ የሚያስቡ አርጋቸው። ትናንት ያደረግከውን በጎነት የማይረሱ አርጋቸው። ቅዱስ አባት ስለ ሁሉ ተመስገን። ይህ ቃል የሕይወታችን መሪ ይሁን። ይህ ቃል የሕይወታችን መመሪያ ይሁን። በዚህ ቃል መውጣት፣ በዚህ ቃል መግባት ይሁንልን። ሁሉ ለአንተ ክብር ይሁን፣ በኢየሱስ ስም አሜን።